ከንጉሳውያኑ ቤተሰብ በጣም ዝነኛና በዓለም ላይ ተወዳጅ የነበረችው የዌልሷ ልዕልት፣ በቀድሞ ስሟ እመቤት ዲያና ፍራንሲስ ስፔንሰር ወይም በተለመደ አጠራር ልዕልት ዲያና፣ የእንግሊዝ የንጉሳውያን ቤተሰብ የንጉስ ቻርልስ የመጀመሪያ ሚስት፣ የዙፋኑ ወራሽ የሆነ የልዑል ዊሊያም እና የሃሪ እናት ናት። ከጋብቻ በኋላ በነበራት ዘመን ከንጉሳውያኑ ስርዓትና ደንብ ውጭ በማድረግና በመሆን ቤተሰቡን ያወዛገበችና እንደ ማንኛውም ሰው ለመንቀሳቀስ በመሞከሯ ብዙ ወቀሳና ትችት የደረሰባት ናት። አሟሟቷም እስካሁን እያወዛገበ ይገኛል። በተለይ አብሯት የሞተው ፍቅረኛዋ ዶዲ አባትና ወዳጆቿ በንጉሳውያኑ ተገለው ነው ብለው ያምናሉ። በዚህ ምክንያት አባቱ Innocent Victims፣ ንጹሐን ተጠቂዎች የሚል የተጻፈበትን በሁለቱ ምስል የተቀረጸ ሐውልት በድርጅቱ ውስጥ ለማስታወሻ አሰርቷል። ይህን ሁሉ የሆነችው ልዕልት ዲያና ማን ናት? በዛሬው ክፍል 2 ዝግጅታችን የሕዝብ ልዕልት ስለተባለችው ዲያና ይዘናል። ተከታተሉን። ዲያና ፍራንሲስ ስፔንሰር ወይም ዲያና የዌልሷ ልዕልት በ July 1 ቀን 1961 ከብሪታንያ የመሳፍንት ቤተሰብ በእንግሊዝ በሳንዳግራም ኖርፎክ በተባለ አካባቢ የተወለደች እና የቤተሰቡም አራተኛ ልጅ ነበረች። አባቷ ጆን ስፔንሰር ቪስካውንት አልትሮፕ እና እናቷ ፍራንሲስ ስፔንሰር ቪስካውንትስ አልትሮፕ የሚባሉ ሲሆን ለ300 ዓመታት ያህል ስፔንሰር ተብሎ ከሚጠራ የመሳፍንት ቤተሰብ የወጡ ናቸው። የስፔንሰር ቤተሰብ ከጥንት ጀምሮ ከንጉሳውያን ቤተሰብ ጋር የቀረበ ግንኙነት አላቸው። በሁለተኛው የዓለም ጦርነት ወቅት የብሪታንያ ጠቅላይ ሚኒስትር የነበሩት ሰር ዊንስተን ቸርችልም የዚህ ቤተሰብ አባል ናቸው። ወላጆቿ የቤተሰቡን ስም የሚወርስ ወንድ ልጅ ይወለዳል እያሉ ሲጠብቁ እሷ በመወለዷ ስም ሳያወጡላት ለሳምንት ያህል ቆይተው ከእናቷ ፍራንሲስ እና ከአክስቷ ዲያና የሚለውን ስም በመውሰድ ዲያና ፍራንሲስ ስፔንሰር ተብላለች። ዲያና ያደገችው በሳንዳግራም ፓርክ ቤት ሲሆን ቤቱንም የዲያና ቤተሰቦች ከንግስት ኤልሳቤጥ ሁለተኛ የተከራዩት ነበር። ንጉሳውያኑም በዓላትን በሳንዳግራም ባለ ቤታቸው ስለሚያከብሩ እሷም ከቤተሰቡ በተለይ ከንግስት ኤልሳቤጥ የመጨረሻ ልጆች ከልዑል አንድሪው እና ኤድዋርድ ጋር እየተጫወተች ነበር ያደገችው። ቤተሰቦቿ በ7 ዓመቷ የተለያዩ ሲሆን እሷም ከእናቷ ጋር በለንደን ለተወሰኑ ዓመታት ብትኖርም አባቷ በሕግ መብት አግኝቶ ወስዷታል። ትንሽ ቆይቶም ሌላ ሚስት ያገባ ቢሆንም ባለቤቱ ከዲያና ጋር ጥሩ ግንኙነት አልነበራቸውም። በዚህ ምክንያት ዲያና ደስተኛ ያልሆነ የልጅነት ጊዜን አሳልፋለች። አባቷ ኤርል የሚለውን ማዕረግ ከወረሰ በኋላ ዲያናም እመቤት ዲያና ተብላለች። ቤተሰቡም የስፔንሰሮች መቀመጫ ወደሆነው ወደ አልትሮፕ ኖርዘን ሃምፕሻየር ሄደው በዚያ መኖር ጀምረዋል። የመጀመሪያ ትምህርቷን በቤት ውስጥ በአስተዳዳሪዎች ክትትል የተማረች ሲሆን መደበኛውን በግል እንዲሁም ዌስት ሄልዝ በተባለ በአዳሪ ትምህርት ቤት ተምራለች። በትምህርቷም ብዙ ያልነበረች እና ማለፊያ የነበረውን O Level ን ሁለት ጊዜ የወደቀች ተማሪ ነበረች። ሆኖም ባላት ጥሩ ማህበራዊ ተሳትፎ ትምህርት ቤቱ ሸልሟታል። ትምህርት ቤቱንም በ16 ዓመቷ ለቃለች። ወንድሟ ቻርልስም ስለ እሷ ሲገልጽ ከትምህርት ቤቱ እስክትወጣ ድረስ ዝምተኛና አይናፋር ነበረች ብሏል። በኋላም ለሙዚቃ ያላት ፍቅርና ችሎታ እየተገለጠ የመጣ ሲሆን እሷም ምርጥ የፒያኖ ተጫዋች እንዲሁም የባሌት ተወዛዋዥ፣ ምርጥ ዋናተኛም ነበረች። በ17 ዓመቷም ለ3 ወራት ያህል ሞግዚት ሆና ሰራች። በኋላም ወጣት ሴቶችን ወደ ማህበረሰብ ሲቀላቀሉ ሊኖራቸው ስለሚገባ ስርዓትና የመሳሰሉትን ወደሚያስተምረው ስዊዘርላንድ ወደሚገኝ ትምህርት ቤት በመሄድ ለአንድ ሴሚስተር በመማር ወደ ለንደን ተመልሳለች። በለንደንም በእናቷ አፓርታማ ውስጥ ከሁለት የትምህርት ቤት ጓደኞቿ ጋር እየኖረች ምግብ የማብሰል ትምህርት የተማረች እና በጣም ዝቅተኛ ክፍያ ያላቸውን ስራዎች ትሰራ ነበር። ለወጣት ሴቶች የዳንስ አስተማሪ፣ ለእህቷ ሳራ ጨምሮ ለተለያዩ ጓደኞቿ የጽዳት ስራን፣ የጭፈራ ፕሮግራም አቅራቢ፣ ሞግዚት እንዲሁም የህፃናት አስተማሪ ሆና አገልግላለች። ዲያና ከዌልሱ ልዑል አሁን ንጉስ ቻርልስ ሶስተኛ የንግስት ኤልሳቤጥ የመጀመሪያ ልጅና የዙፋን ወራሽ ከሆነው ጋር ለመጀመሪያ ጊዜ የተገናኙት የ16 ዓመት ልጅ ሆና ነበር። በዚያን ጊዜ እሱ የ29 ዓመቱ ሲሆን የዲያና ታላቅ እህት የሳራ ጓደኛ ነበር። ቻርልስ እና ዲያና በ1980 የረፍት ቀናት እንግድነት በተጠሩበት ፖሎ የተባለውን ጨዋታ ሲጫወት ትመለከት ነበር ሲሆን እሱም ከፍተኛ የሆነ ፍላጎት ያሳየና የወደፊት ሙሽራ እንደምትሆን ማሰብ የጀመረበት ጊዜ ነበር። ግንኙነታቸውም እድገት በማሳየቱ የብሪታንያ በተባለችው የንጉሳውያን ጀልባ ቀጥሎም ባልሞራል የንጉሳውያኑ የስኮትላንድ ቤተ መንግስት ተጋበዘች። በዚያም በንግስቲቱ እናትና በልዑል ፊሊፕ ጥሩ አቀባበል ተደርጎላታል። እሱም በ1981 የጋብቻ ጥያቄ አቅርቦላታል። ከእጮኝነቱም በኋላ ስራዋን ለቃ እስከ ጋብቻውም ቀን በባኪንግሃም ቤተ መንግስት ተቀምጣለች። በቤተ መንግስቱም በሚገርም ሁኔታ ብቸኛ ነበረች። የ20 ዓመቷ ዲያና በ July 29 1981 የዌልሷ ልዕልት ሆናለች። ሰርጓን በትርኢት ላይ እንዳለ ልዩ ሰርግ ነበር። በቴሌቪዥን ስርጭትም 750 ሚሊዮን ሰዎች አይተውታል። 600 ሺህ ሰዎችም ለማየት በመንገዶች ላይ ወጥተው ነበር።
በሰርጓም ላይ የባሏን ስም ቀያይራ ፊሊፕ ቻርልስ ብላ የጠራች፣ በተጨማሪም በቃል ኪዳኑ ያለውን በሁሉም ነገር እቀበላለሁ የሚለውን ቃል አስወጥተው ስለነበር ይህንንም አላለችም። በዚህም ብዙ ትችት ደርሶባቸዋል። ንጉሳውያኑ የጀርመን ዝርያ ያለባቸው በመሆኑ እንግሊዛዊ ሴት የዙፋኑ ወራሽ ስታገባ ከ300 ዓመት በኋላ የዲያና የመጀመሪያ ነበር። እንዲሁም ከሰርጓ በፊት ተከፋይ ስራ የነበራት የመጀመሪያ ሙሽራ ነበረች። የዌልስ ልዕልት እንደሆነች ወዲያው በብሪታንያ የንጉሳውያን ደረጃ ከንግስቲቱና ከንግስቲቱ እናት ቀጥሎ በሴት ሶስተኛ ላይ እንዲሁም ልዑል ፊሊፕና ልዑል ቻርልስን ጨምሮ አምስተኛ ደረጃ ላይ ሆነች። በጥቂት ዓመታት ውስጥ ንግስት ኤልሳቤጥ ብዙ መብቶችን ሰጠቻት። ስልጣን ለሚፈልጉ አገልግሎቶች በማሳየት ለመጠቀም የሚያስችል ባጅ፣ እንዲሁም ተወዳጅ የንጉሳውያኑ የጌጣጌጥ ስብስብ ከሆነው ውስጥ የንግስት ሜሪ የንግስቷ አያት የሆነውን tiara በትውስትም ቢሆን ተሰጣት። እነዚህን የመሳሰሉ በቤተሰቡ በመወደዷ የተሰጣት ብዙ ነገሮች ነበሩ። ሙሽሮቹ መኖሪያቸውን በኬንሲንግተን ቤተ መንግስት ያደረጉ ሲሆን ከጥቂት ወራት በኋላ የዲያና መጸነስ ታወቀ። ነገር ግን የ3 ወር እርጉዝ ሆና ከደረጃ ወደቀች። ሆኖም ጽንሱ አልተጎዳም። በኋላም ሆነ ብላ ራሷን እንደጣለች ተናግራለች። ምክንያቱም ብቁ አይደለሁም የሚል ስሜት ስለተሰማት። በ June 21 ቀን 1982 የመጀመሪያ ልጇ ልዑል ዊሊያምን የወለደች ቢሆንም ከወሊድ በኋላ በሚመጣ ድብርት ትሰቃይ ነበር። ከንጉሳውያን ደንብ ውጭ ሕፃኑን ጉዞዎችን ወደ አውስትራሊያና ኒውዚላንድ ስታደርግ ይዛ በመሄዷ በህዝቡ ተጨብጭቦላታል። ሁለተኛ ልጇን ሃሪን በ September 15 1984 ወለደች። ባለቤቷም ሴት ይጠብቅ ስለነበር እሷ ወንድ እንደሚወለድ ብታውቅም ለማንም አልተናገረችም። ዲያና በልጆቿ ከማንም ጋር አትደራደርም። ለምሳሌ ለልጆቿ እንደተለመደው የመጀመሪያ ስማቸው ባለፉ ነገስታቶች ስም እንዲሰየሙ አልፈቅድም ብላ ራሷ ናት ያወጣችላቸው። የንጉሳውያኑን ሞግዚት አባራ እሷ የፈለገችውን ቀጥራለች። ትምህርት ቤት፣ ልብስ የምትመርጠው እሷ ናት። ጊዜ እስካላት ድረስ ትምህርት ቤት የምታደርሳቸው እሷ ናት። የህዝብ አገልግሎትንም እነሱ ነፃ በሚሆኑበት ጊዜ አመቻችታ ይዛቸው ትሄዳለች። በነገራችን ላይ የንጉሳውያኑ ቤተሰብ ልጆቻቸውን በቤት ውስጥ የማስተማር ልምድ ቢኖራቸውም ልዕልት ዲያና ልጆቿ ወደ መደበኛ ትምህርት እንዲገቡ በማድረግ ለውጥ አምጥታለች። ከንጉሳዊ ቤተሰብ ባልተለመደ መልኩ ልጆቿን በቅርበት በመከታተል በተለየ ፍቅርና እንክብካቤ ያሳድጋቸዋለች። ከንጉሳውያኑ አኗኗር ውጭ የህዝቡን ኑሮ እንዲያዩ ታደርግ ነበር። በህዝብ አውቶቡስ ይዛቸው በመሄድ፣ የህፃናት መዝናኛ ቦታ በመውሰድ፣ የመንገድ ዳር ፈጣን ምግቦች እንዲበሉ በማድረግ፣ እሷ ወደምትረዳቸው ምስኪን ሰዎች ይዛቸው በመሄድ ታለማመዳቸው ነበር። እነሱም ከ5 ዓመታት ትዳር በኋላ መስማማት አቃታቸው። እንዲሁም የ12 ዓመት የዕድሜ ልዩነታቸውም እየጎላ መጣ። ቻርልስ የቀድሞ ፍቅረኛው ከነበረችው ከካሚላ ፓርከር ጋር ግንኙነት ጀመረ። ዲያና ደግሞ ጀምስ ሀዊት ከተባለ አሰልጣኟ ጋር ፍቅር ጀመረች። ሚዲያዎችም የሃሪ አባት ሀዊት ነው እያሉ አራገቡ። ነገር ግን ሃሪ ከሀዊት ጋር ከመገናኘቷ ከ2 ዓመት በፊት ነበር የተወለደው። ከዓመት በኋላም ትዳራቸው እንዳበቃ መታየት ጀመረ። እርስ በርሳቸው ደስተኛ አለመሆናቸውና ቀዝቃዛ ስሜት ማሳየታቸው በየሚዲያው ተዘገበ። በሚዲያውም The Glams ወይም ሀዘንተኞቹ ይባሉ ነበር። ንግስቲቱና ልዑል ፊሊፕ ሁለቱን ለማነጋገር ሞክረው ነበር፣ ነገር ግን መፍትሄ አልነበረውም። ዲያናም ስለ ባለቤቷ ምርር ብላ ስትናገር ሁል ጊዜ ብቁ እንዳልሆንክ እንዲሰማኝ ያደርጋል፣ ከፍ ባልኩ ቁጥር ወደታች ይወረውረኛል ብላለች። ለትዳሯ መበጥበጥ ካሚላን ዋና ተጠያቂ ብታደርግም ቻርልስ ከቀድሞ የልጇ ሞግዚት በኋላም የሱ ረዳት ከነበረችው ቲጊ ፍቅር እንደያዘው ተናግራለች። እንዲሁም ለመጋባት እንዲመቻቸው እኔን ለመግደል አቅደውም ነበር ብላለች። ከቢቢሲ ጋር ባደረገችው ቃለ ምልልስ ቻርልስ ከካሚላ ጋር ያለውን ግንኙነት ስትገልጽ በትዳራችን ውስጥ ሶስት ሆነናለን፣ ትንሽ ያጨናንቃል ብላለች። እንዲሁም ባሏ ንጉስ ለመሆን የሚመጥን አይመስለኝም ብላ በግልጽ ተናግራለች። በቃለ ምልልሱ ብዙዎች የተረዱት በድብርት እንደምትሰቃይና ራሷን ለመጉዳት እንደሞከረች ነበር። ከቃለ ምልልሱ ከወር በኋላ ንግስት ኤልሳቤጥ ለሁለቱም ፍቺ እንዲያደርጉ የሚመክር ደብዳቤ ጻፉላቸው። ቻርልስ ወዲያውኑ ተስማማ። ዲያና ከ2 ወር በኋላ ከቻርልስ እና ከንግስቲቱ ወኪል ጋር ተደራድራ የራሷን የፍቺ ስምምነት ያወጀች ሲሆን ይህም ቤተ መንግስቱን አስቆጥቷል። በ August 1996 ፍቺው ተጠናቀቀ። ወደ 17 ሚሊዮን ፓውንድ፣ በአሁን ሂሳብ 34 ሚሊዮን ፓውንድ እንዲሁም 400 ሺህ ፓውንድ በዓመት ለመክፈል ተስማምተው ዘግተውታል። ከፍቺው በኋላም ልዩ የማዕረግ ስሟ Her Royal Highness የሚለው እንዲነሳና የዌልሷ ልዕልት ብቻ እንድትባል ተወሰነ። ይህም ወደፊት ንጉስ የሚሆን ልጅ ስላላት ዞሮ ዞሮ ንጉሳዊ ቤተሰብ ውስጥ ስለምትኖር ተብሎ የተፈቀደላት ነው። ልጇ ልዑል ዊሊያም በዚህ በማዘን አይዞሽ እናቴ፣ አንድ ቀን ንጉስ ስሆን ስምሽን መልስልሻለሁ ብሏት ነበር። ልዑል ፊሊፕ ደግሞ ጸባይሽን ማታርሚ ከሆነ ማዕረግሽን እንወስዳለን ባላት ጊዜ እሷም የኔ ማዕረግ ከአንተ ጥንታዊ ነው በማለት መልሳለታለች። በዚህም የእሱ ቤተሰብ ያን ያህል እንዳልተከበረ አሳይታለች። የፍቺው ሂደት ለ4 ዓመታት የፈጀ ሲሆን በዚህ ጊዜ ውስጥ ብቻዋን ብዙ ጉዞ አድርጋለች። አብዛኛው ለእርዳታ ስራ ነበር። በኤችአይቪ፣ በካንሰር፣ በቤት አልባዎች ላይ፣ በተለያዩ ችግሮች ላይ የእርዳታ ስራ የምታስተባብር፣ በተለይ በማዕድን ቁፋሮ ላይ ያደረገችው እንቅስቃሴ ታሪክ የማይረሳው ነበር። ከፍቺው በኋላም ቀድሞ ትኖርበት በነበረው ቤተ መንግስት መኖር የቀጠለች ሲሆን የኑሮ ወጪዎቿን በራሷ እንድትችል፣ ለሰርጓ የተሰጡ ጌጣጌጦችን መጠቀም እንድትችል፣ የንጉሳዊውን አውሮፕላን መጠቀም፣ የንጉሳዊውን ጥበቃ እንዲደረግላት የተፈቀደላት ቢሆንም ቆይቶ የጥበቃው መብት ተከልክሏል። በሂደትም ዶድ ፋይድ የተባለ የግብፃዊ ባለጸጋ የመሐመድ አልፋይድ ልጅ ከሆነው ጋር የፍቅር ግንኙነት የጀመረች እና August 31 1997 ለመዝናናት ወደ ፓሪስ ሄደው በነበረበት ጊዜ የጋዜጠኞችን ሲሸሹ ከፍተኛ ግጭት በመከሰቱ አሽከርካሪውን ጨምሮ የሶስቱም ሕይወት አልፏል። ቀብሯ መስከረም 6 ቀን 1997 በዌስትሚኒስተር አቤይ የተፈጸመ ሲሆን በቀጥታ ቴሌቪዥን ስርጭት ብዙ ሚሊዮን ሰዎች ተመልክተውታል። መስከረም 5 ቀን 1997 ንግስት ኤልሳቤጥን በቴሌቪዥን በመቅረብ የሀዘን መግለጫ ሰጥታለች። Candle in the Wind በኤልተን ጆን ለእሷ ተብሎ የተከለሰው ሙዚቃ በቀብሯ ስርዓት ላይ ቀርቧል። እስከ ዛሬም የእሷ ማስታወሻ ሆኗል። እጅግ በጣም ታዋቂ የንጉሳውያን ቤተሰብ የሆነችው የልዕልት ዲያና ድንገትና ያልተጠበቀ ሞት ከዓለም ታዋቂ መሪዎችና ታዋቂ ሰዎች እንዲሁም ከእንግሊዛውያኑ ብዙ የሀዘን መግለጫዎች የደረሱ ሲሆን ወደ 1 ሚሊዮን የሚጠጋጋ የአበባ እቅፍ፣ ሻማዎች፣ ካርዶች፣ የግል መልእክቶች በቤተ መንግስቱ ፊት ለፊት ለብዙ ወራት ያስቀምጡ ነበር። በ36 ዓመቷ ይህች ምድር የተሰናበተችው ልዕልት ዲያና ከሞተች 25 ዓመታት ቢያልፉም እስካሁን አልተረሳችም። ወጣት ነበረች። በዚህ ጊዜዋ በህዝብ ውስጥ የገባችና ያገለገለች፣ ራሷን የሰጠች ናት። ሰብአዊነትን በገንዘብ ብቻ ሳይሆን በቦታ በመገኘት ያሳየች ናት። በ2021 ለኦስካር ታጭቶ የነበረው The Spencer የተባለው ፊልምም በድጋሚ ሰዎች ስለእሷ እንዲያወሩ አድርጓል። በንግስቲቱ ሞት ልዕልት ዲያና መነጋገሪያ ነበረች። በዚህም ያልተረሳችው ልዕልት አድርጓታል። መልካም ጊዜ። በክፍል 3 ደግሞ ሌላ ንጉሳውያን ቤተሰብ ታሪክ ይዘን እንቀርባለን። እናመሰግናለን።